ስፍራ መጣ። ደቀ መዛሙርቱንም ወደዚህ ስፍራ እጸልያለሁና በዚህ ተቀመጡ አላቸው። ጴጥሮስንና ሁለቱን የዘብዴዎስ ልጆች ወስዶ ያዝንና ይተክዝ ጀመር። ሊያልፍበት ያለውን መንገድ ስለሚያውቅ ብርቱ ጸሎትን ጸለየ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔ ጋራም ትጉ ብሏቸው ጥቂት ወደፊት እልፍ ብሎ በፊቱ ወደቀና ተንበርክኮ ሲጸልይ፣ አባቴ ቢቻልስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። ወደ ደቀ መዛሙርቱ መጣ፣ ተኝተውም አገኛቸውና እንዲሁም ከእኔ ጋር አንዲት ሰዓትስ እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አላቸው። ደግሞም ሁለተኛ ሄዶ ጸለየ። አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ትቷቸውም ሄዶ ሦስተኛ ያንኑ ቃል ደግሞ ጸለየ። ከሰማይም የሚያበረታው መልአክ ታየው፣ ላቡም በምድር ላይ ይንጠባጠብ ነበር። ከዚያም ወደ ደቀ መዛሙርቱ መጥቶ ያሉበትን እየተመለከተ እንግዲህስ ተኙ ዕረፉ፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል። ይህን ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱ ጋርም ብዙ ሕዝብ ሰይፍና ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን በማለት ሳመው። ኢየሱስም ወዳጄ ይሁዳ ሆይ ለምን ነገር መጣ? የሰውን ልጅ በመሳም አሳልፈ ትሰጣለህን? አለው። በዚያን ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶት ጆሮውን ቆረጠው። ኢየሱስም መልሶ ጆሮውን ዳስሶ ፈወሰውና ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ። ወይስ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃልን? እንዲህስ ከሆነ እንደዚህ ሊሆን ይገባል የሚሉት መጻሕፍት እንዴት ይፈጸማሉ? እናንተ ወንበዴ እንደምትይዙ ሰይፍ ልትይዙኝ ወጣችሁ። በመቅደስ ዕለት ዕለት እያስተማርሁ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ የሆነው የነቢያት መጽሐፍ ይፈጸሙ ዘንድ ነው አላቸው። በዚያን ጊዜ ደቀ መዛሙርት ሁሉ ትተውት ሸሹ።